ቴክኖ የሚለው የቴክኖ brand ወይም ደግሞ የቴክኖ ስማርትፎን መሆኑን የሚያሳይብን ነው። Slash ያደረግና KG6K ማለት ይሄ ትክክለኛው የዚህ ስልክ unique ሞዴሉ ነው ማለት ነው። ስለዚህ ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የስፓርክ 8 ስልክ እንደዚህ power በምንጫንበት ጊዜ DM variety corruption ብሎ እንደዚህ የሆነ በሚጠፋ ጊዜ እንዴት በቀላሉ ማስተካከል እንደምንችል ነው። እንደዚህ በሚሆንበት ጊዜ እነዚህ ስልኮች ወይም ደግሞ አብዛኞቹ የቴክኖ ሞዴሎች ከአሁን በፊት W5፣ W6፣ ካሞን 6 ከሚባሉት ወይም ካሞኖች ውጭ እዚህ ጋር ሞዴላቸው አይጻፍም። እዚህ ሞዴላቸው አይጻፍም። ስለዚህ ብዙ ጊዜ ይሄ ሊያስቸግረን ይችላል። ልክ እንደምታዩት ይኸው ቴክኖ ስፓርክ ብቻ የሚል ጽሁፍ ነው ያለው። ከዛ ውጭ እዚህ ጋር stop at nothing የሚል ነገር ነው ያለው። ከዛ ውጭ ሌላ ምንም አይነት የሞዴል ጽሁፍ አይታይም ማለት ነው። ስለዚህ እንደዚህ ጸጥ በሚልበት ጊዜ ውስጥ ስልኩ about phone ውስጥ ገብተን እንዳናየው ስልካችን የተዘጋ ነው። ስለዚህ የምናደርገው በሁለት አማራጮች ልንከፍተው እንችላለን ማለት ልናየው እንችላለን። የዚህን ስልክ ሞዴል ልናውቀው እንችላለን ማለት ነው። የመጀመሪያው የምናደርገው ምንድን ነው? እዚህ ጋር ስልኩን የ volume መጨመሪያና የ power button ኑን እንደዚህ ሁለቱን አንድ ጊዜ እንደዚህ ረግጠን በመያዝ ወደ recovery mode በማስገባት የስልኩን ሞዴል መለየት እንችላለን ማለት ነው። የ volume plus እና የ power button ይዘዋለሁ። ከዛ በኋላ ይሄ no command እስኪመጣ ድረስ ተጭነን እንይዛለን ማለት ነው። ልክ እንደምታዩት ይህ ነገር እንደዚህ ከመጣ በኋላ ምንድነው የምናደርገው? ቀጥታ የ volume መጨመሪያውንና የ power button ኑን አንዴ እርግጥ አድርገን እንይዛለን ማለት ነው። Okay፣ ልክ በጦና እንደዚህ በምነካበት ጊዜ እንደዚህ ይመጣል ማለት ነው። እንደዚህ ከመጣ በኋላ ልክ እንደምታዩት እዚህ ላይ ወሳኝና ወሳኝ ለስልኩ የሚያስፈልጉ መረጃዎች ተቀምጠዋል ማለት ነው። የመጀመሪያው Android recovery እና ይሄው ቴክኖ የሚለው የቴክኖ brand ወይም ደግሞ የቴክኖ ስማርትፎን መሆኑን የሚያሳይብን ነው። Slash ያደረግና KG6K ማለት ይሄ ትክክለኛው የዚህ ስልክ unique ሞዴሉ ነው ማለት ነው። ስለዚህ ይህን ስልክ ሶፍትዌር ለማውረድ ወይም ደግሞ ሶፍትዌር ለመጫን የሚያስፈልገን ሞዴል ይሄ ነው ማለት ነው። ለሌሎች ስልኮችም የምናደርገው የምንጠቀመው ይሄን system ነው ማለት ነው። ስለዚህ ከቴክኖ ሞዴሉ ቀጥሎ የሚመጣው ወይም ደግሞ ቴክኖ ከሚለው slash ቀጥሎ የሚመጣው የስልኩ ሶፍትዌር ምንጭ ነው፣ ሞዴል ነው ማለት ነው። እቺ has bar ወይም ደግሞ እቺ የ dash ምልክቷ እስካለችበት ድረስ ማለት ነው። ስለዚህ የዚህ ስልክ ትክክለኛ ሞዴል ቴክኖ ስፓርክ 8 ሆኖ KG6K የሚባለውን ሶፍትዌር ነው ማለት ነው የሚወስደው። ስለዚህ እንደዚህ ከሆነ ምንድነው የምናደርገው? ቀጣዩ እዚህ ጋር ወደ መጨረሻው አካባቢ የስልኩን የሶፍትዌሩን version እናየዋለን ማለት ነው። Okay፣ 200715 የሚለው ጋር እዚህ ጋር ምን አለ? 22 2022 ላይ 0715 ላይ የወጣ ምርት ነው ማለት ነው። ይሄ patch የተደረገበት ወይም ደግሞ product ኡ የተለቀቀበትን ዓመተ ምህረት ነው የሚያሳየን። V ከምትሏ ቀጥሎ ያለችው የዚህ ሶፍትዌር የተጫነበት version ማለት ነው። ስለዚህ version 382 ማለት ነው የተጫነ። ስለዚህ ለዚህ ስልክ የሚያስፈልገው 300 version 382 እና ከዛ በላይ የሆነ ሶፍትዌር ከጉግል ላይ አውርደን እንጭንለታለን ማለት ነው። ከዛ በታች የሆነ ብዙ ጊዜ አይመከርም። ቢጫን ችግር የለውም፣ የሚከፍትበት አጋጣሚ አለ። ነገር ግን ይህን ያክል recommended አይደለም። ስለዚህ ይህን ካልኳችሁ በኋላ ሁለተኛውና የዚህን የቴክኖ ስልኮችን ሞዴል የኢንፊኒክስ ስልኮችንም ሞዴል የምናውቅበት system ምንድን ነው? ስልኩን መፍታት ነው። ልክ እንደምታዩኝ ይህን ስልኩን ፈተዋለሁ። ይህን ስልክ እንደዚህ ከፈታው በኋላ እዚህ ጋር መፍቻ ካላችሁ መፍቻ መጠቀም ትችላላችሁ። እቺ fingerprint ቷ እንዳትጎዳ እንደዚህ ወደ ስር ገፋ አድርገን እንይዛታለን። ኬብል ስለሆነች ያቺ ኬብል እንዳትቆረጥ ልክ እንደምታዩት እቺ በኬብል ነው የምትሰራው። እቺ ኬብል እንዳትጎዳ እቺን እንዲያርገን በጥንቃቄ እናወጣታለን ማለት ነው። ይህን ካወጣን በኋላ ምንድን ነው እዚህ ጋር የስልኩ ሞዴል ይቀመጣል። ይኸው ልክ እንደምታዩት እዚህ ጋር የእናንተ ይታያችኋል ብዬ አስባለሁ። ቴክኖ KG6K ይላል። KG6K፣ እዚህ ጋርም KG6K የሚል አለ። ከዛ ባሻገር እዚህ ወደ ታች አካባቢ እዚህ ጋር KG6K ይቀመጣል። ከዛ ባሻገር ወደ በቃ ሶስት ቦታ አካባቢ እናገኘዋለን ማለት ነው። አንዳንዶቹ በእንደዚህ የሚቀመጥም አለ፣ በዚህ አካባቢ እንደዚህ የሚቀመጥም አለ። ዞሮ ዞሮ ይሄን ጠርዝ በመከተል እነዚህ ጠርዞች በማየት በቀላሉ የስልካችንን ሞዴል ማየት እንችላለን ማለት ነው፣ ወይም ደግሞ መለየት እንችላለን ማለት ነው፣ ልክ እንደምታዩት። ስለዚህ እንደዚህ አድርገን ከለየን በኋላ ከሁለቱ አንዱ በሚመቸን መፍታት ካልፈለግን ወይም ደግሞ ስልኩ ወደ recovery mode መጀመሪያ ወደ አሳየኋችሁ step የማይገባልን ከሆነ ይህንኛውን step በመጠቀም በቀላሉ የስልኩን ሞዴል identify ማድረግ እንችላለን ማለት ነው። የማይገባ ከሆነ አሁን ያልኳችሁን ይሄን ስልኩን ፈተን መጠቀም እንችላለን ማለት ነው። ከዚህ በኋላ የምወስዳችሁ ምንድነው? ቀጥታ ወደ ኮምፒውተሩ ነው ማለት ነው። ወደ ኮምፒውተሩ ይዣችሁ እሄዳለሁ። ተከተሉ። Okay፣ ልክ እንደምታዩት እንደዚህ እንግዲህ ፈተን የስልካችንን ሞዴል ከለየን በኋላ ቀጥታ ወደ ኮምፒውተሩ ነው የምንሄድ። ስለዚህ እዚህ ጋር የሚያስፈልጉን አንደኛ USB cable ያስፈልገናል፣ አዲስ ለሆናችሁ። ሁለተኛ እቺ CM2 dongle ትባላለች፣ dongle ያስፈልገናል። ሌላም Miracle Box ካላችሁ፣ EMT ካላችሁ፣ unlock tool ካላችሁ፣ ሌሎችም crack የሆኑ tool ኦች ካሏችሁ ይህን support የሚያደርጉ በዛ unlock ማድረግ ትችላላችሁ። ዋናውን flash file ኡን የሚያስፈልጋችሁ CM2 tool ያላችሁ ልክ እንደምታዩኝ እኔ እንደምሰራው ትሰራላችሁ። EFT የሚባል dongle ም ይሰራዋል ማለት ነው። Chimera ም ይሰራዋል። ከዚህ በኋላ ምንድን ነው እዚህ ጋር ወደ desktop ወስዳችሁና እነዚህ tool ኦች ማነው ሶፍትዌሮች ያስፈልጉናል። የመጀመሪያው የ Tecno Spark 8 ሶፍትዌር ነው። ይሄን description ላይ www.የኛኤሌኮም.com ላይ አስቀምጭላችኋለሁ፣ እዛ ማግኘት ትችላላችሁ። ሁለተኛው ላይ ምንድነው Infinity Box ማነው CM2 M2 የሚባል ሶፍትዌር ያስፈልጋችኋል። ይሄ ማለት ቀጥታ ለዚህ box የሚሆን ሶፍትዌር ነው። ይሄን right click እናደርግና run as administrator እንለዋለን። By default ም ራሱ admin privilege አለው። ይህን እንደዚህ ከነካም በኋላ ልክ እንደምታዩት የ Infinix box ኡ እየከፈተልን ነው። Okay፣ ልክ እንደምታዩት የ CM2 dongle ኡ እንደዚህ ከፍቶልናል። ይህን ተውና ወደዚህ Tecno Smart 8 ማነው Spark 8 folder እንገባለን። እንደዚህ ከገባን በኋላ የመጀመሪያ የምታገኙት ፋይል ይሄ ፋይል ነው። ይሄን ፋይል ያው extract ማድረግ አለባችሁ። እኔ ጊዜ ለመቆጠብ የቪዲዮ time እንዳይሄድ extract አድርጌ ነው የጠበኳችሁ። ከዚህ በኋላ ልክ እንደምታዩ extract ያደረጉት ይሄ ነው። ይሄንኛውም በምትፈልጉት በ 7-Zip ሊሆን ይችላል፣ በ WinRAR ወይም ደግሞ በ zypper፣ ሌሎችም unzip የሚያደርጉ ሶፍትዌሮች አሉ። በነዛ በመጠቀም ይሄን ዚፕ የተደረገ ሶፍትዌር unzip ማድረግ ትችላላችሁ። እንደዚህ ካደረጋችሁ በኋላ ልክ ይሄ ይመጣላችኋል። ከዚህ በኋላ ይሄን folder እንዘጋና ወደ tool ኡ እንሄዳለን ማለት ነው። Tool ኡ ልክ እንደምታዩት የ dongle ወይም ደግሞ የ Infinix CM2 dongle box CM2 setup ይሄን ይመስላል። ብዙ አይነት setup ኦች አሉት። ይሄ የተለያዩ ሶፍትዌሮች አሉት። የስፕሪተርም፣ የካሊኮም፣ የ RDK፣ የ RDA፣ የሚዲያቴክ የተለያዩ ሞዴሎች ባንድ ላይ የያዘ tool ነው። ይሄ እንደተጠቀሙበት እመክራችኋለሁ። ዋጋውም ይሄን ያህል ከባድ የሚባል አይደለም። ይሄን እንትን ካልን በኋላ ምንድን ነው እዚህ ጋር base version የምንለዋ እንገባለን ማለት ነው። እዚች ጋር ይሄን zero base የምትለዋን አንነካትም፣ እንዳለን ተውና እዚህ ሁለተኛው ላይ እንመጣለን ማለት ነው። ልክ እንደምታዩት ይሄ base version 2112 ይላል ማለት ነው። ስለዚህ ይሄን እዚች ጋር እቺ ቀስቷ ላይ እንመጣና click እናረጋታለን። እንደዚህ ካረግን በኋላ base version 2044 እናደርገዋለን ማለት ነው። ይህን እንደዚህ ካረግን በኋላ ቀጥታ ወዴት ነው የምንሄደው? እዚች ጋር local SLA የምትለዋን tick እናደርጋታለን ማለት ነው። ስለዚህ ይችን ልክ እንደምታዩኝ እንደዚህ tick ካረግ በኋላ ምንድነው እዚህ ጋር መጥቼ identify የምትለዋን አንዴ እጫንለታለሁ ማለት ነው። ልክ እንደምታየው identify የሚለውን አንዴ ተጫንሁለት። እንደዚህ ከተጫንሁ በኋላ ምንድነው ልክ እንደምታዩኝ የድምጽ መጨመሪያና መቀነሻው ሁለቱ እንዲህ አንዴ እርግጥ አድርጌ ይዤ USB cable ኡን አስገባለታለሁ ማለት ነው። ልክ እንደምታዩኝ ይኸው አንዴ connect እስኪያደርግ ብቻ ከዚህ በኋላ ልክ እንደምታዩት ይኸው ተገናኘ ማለት ነው። የ volume plus እና minus ኡን መርገጣችን እንዳንረሳ፣ ምክንያቱም እሱን ካላረግንለት ይሄ local SLA የሚባለው ደግሞ special authentication bypass እንዲያደርግ ስለሆነ የምንፈልገው ያን ነገር ለማድረግ የግድ ነው። የ volume መጨመሪያና መቀነሻውን እንደ boot key ይፈልገዋል። ያን እንጠቀማለን ማለት ነው። ልክ እንደምታዩት የስልኩን internal እንትኑን አጠቃላይ መጀመሪያ ያየነው ልክ እንደምታዩት ላይ Android version ኑ ወይም ደግሞ version released Android 11 መሆኑን፣ ከዛ ባሻገር ደግሞ የተለቀቀበትን ቀን የነገርኳችሁ recovery ላይ ገብተን የስልኩ ሞዴል KG 6K መሆኑን፣ ልክ Tecno KG 6K መሆኑንም እዚጋ ያሳያል። የ chip version ኑ እዚጋ ልክ እንደምታዩት MT 6765 ማለት የ MediaTek ወይም ደግሞ MTK IC እንደሚጠቀምና 6765 የሚባለውን የ IC version እንደሚጠቀም፣ ሌሎችም የተለያዩ የሚያስፈልጉና ጠቃሚ የሆኑ እዚህ ላይ info ዎችን ወይም ደግሞ እንትኖችን information ኖችን ያሳየናል ማለት ነው። ከዚህ በኋላ ምንድን ነው የምንሄደው? ቀጥታ ወደዚህኛው tab እንሄዳለን ማለት ነው። ይሄን ካወጣልን በኋላ በትክክል support አድርጎታል ማለት ነው። ወደ flash የሚለው ጋር እንገባለን ማለት ነው። ልክ እንደምታዩኝ እቺ flash የምትለዋን tab አንዴ click አደርጋታለሁ። ልክ ይሄን click እንዳደረጉትኝ ይሄ ባዶ ቦታ ይመጣል። ይሄን ባዶ ቦታ ይሄ ልክ እንደምታዩት እዚህ ጋር ምን አደርጋለሁ? Right click አደርግበታለሁ ማለት ነው። ልክ right click ሳደርግ አራት አማራጮች ይመጣሉ። ከነዚህ አራት አማራጮች መካከል open scatter የምትለዋን እንጫናለሁ ማለት ነው። ልብ በሉ፣ open scatter።
ልክ እንደምታዩኝ ልክ እችን ስጫናት ይሄ ነገር መጣ። ይሄ ቀጥታ ወዴት ነው የሚወስደኝ? የቴክኖ Spark 8 ወይም ደግሞ KG 6K የሚባለውን ስልክ ያወረዱትን description ላይ ያስቀምጡላችሁን ፋይል ያወረዳችሁትን ሌላም የሌሎችን ስልክ ቢሆን የምትጭኑትን ሁሉ link ትሰጡታላችሁ ማለት ነው። ለምሳሌ ልክ እኔ እንደምታዩት መጀመሪያ ይሄን file extract ያደረጉት እዚህ desktop ላይ ስለነበረ Spark 8 ሚል ወይም ደግሞ Tecno Spark 8 ሚል folder እፈልጋለሁ። ይኸው አግኝቻለሁ። እዚህ ጋር ገባለሁ ማለት ነው። ልክ እንደዚህ ከገባ በኋላ እነዚህ ሁለት አማራጮችን ታገኛላችሁ። የመጀመሪያ log ሚል፣ ሁለተኛ MT65 67 65 Android scatter text ሚል file extension ያለው እናገኛለን ማለት ነው። ስለዚህ እኛ መንካት ያለብን ይሄንኛውን select እናደርግና እዚህ መጠን open እንላለን ማለት ነው። ልክ እንደምታዩት ይሄን እንደዚህ select ካደረግ በኋላ እዚህ ጋር መጥቼ open እላለሁ ወይም ደግሞ እዚህ ላይ double click አደርገዋለሁ ማለት ነው። ከዚህ በኋላ ልክ እንደምታዩት ይሄ open አልኩት። እንደዚህ open ሳደርገው ፋይሉን load አድርጎ እንደዚህ መጣ ማለት ነው። ልክ እንደምታዩት ይሄ ከመጣ በኋላ ቀጥታ ወዴት ነው የሚሄደው? እዚህ ጋር መጀመሪያ ባዶ የነበረውም ልክ እንደምታዩት እያንዳንዳቸው ፋይሎች tick ተደርገው መጥተዋል ማለት ነው። ለስልኩ የሚያስፈልጉ ፋይሎች ማለት ነው። ከ preloader ጀምሮ እስከ user data ድረስ ያለው ልክ እንደምታዩት መጧል ማለት ነው። የመጨረሻው በ user data ነው የሚለካው። ከ preloader ተነስቶ user data ነው የሚሄደው። ስለዚህ እስከዚህ ያለው ደግሞ ሙሉ load አድርጎልናል በአንድ text ወይም ደግሞ scatter file አማካኝነት ማለት ነው። ከዚህ በኋላ የምናደርገው ምንድን ነው? ልክ እንደምታዩኝ ይችን flash የምትለዋን button አንዴ መጫንና ስልኩ ተጭኖ እስኪጨርስ መጠበቅ ነው ማለት ነው። ስለዚህ ይሄን አንዴ click አድርገዋለሁ ማለት ነው። Okay፣ እንደዚህ ካደረኩ በኋላ ምንድነው ይሄን ኬብሉን መልሼ ነቅለዋለሁ። የሰካሁትን ኬብል መልሼ ከነቀልኩ በኋላ ልክ እንደምታዩኝ እንደ መጀመሪያው የድምጽ መጨመሪያና መቀነሻውን አንድ ጊዜ ይሄው በአውራ ጣቴ ወይም እናንተ የሚመቻችሁ ጣት እንደዚህ እርግጥ አድርጋችሁ ከያዛችሁ በኋላ ኬብሉን እንደዚህ ስክት ታደርጋታላችሁ ማለት ነው። ልክ እንደ boot key ስለሚጠቀምበት እንደዚህ እሰካለሁ ማለት ነው። ልክ እንደዚህ ከሆነ በኋላ አሁን አግኝቶታል፣ run ማድረግ ጀምሯል ማለት ነው። Normally ሞዴሉን አግኝቷል። ከዚህ በኋላ write ማድረግ ይጀምራል ማለት ነው። ልክ እንደምታዩት አሁን erase እያደረገ ነው። Erase ካደረገ በኋላ ሙሉ በሙሉ መጫን ጀምሯል። Flash እያደረገ ነው። ከላይ በ scatter ኡ load ያደረግናቸውን ፋይሎች በሙሉ እየጫናቸው ነው ማለት ነው፣ እየጫናቸው ነው። ስለዚህ እነዚህን ፋይሎች ጭኖ እስኪጨርስ እንጠብቀዋለን። ትንሽ የተወሰነ ደቂቃ የሚወስደውና በጣም ትልቁ ፋይል የሚባለው በአሁኖቹ ሞዴሎች super ነው የሚባለው። ከአሁን በፊት ባለው ግን normal system ነው የሚባለው፣ system.bin ነው የሚባለው። ስለዚህ ይህን ፋይል ሙሉ system ወይም ደግሞ የስልኩ አጠቃላይ system ኡ የሚጫንበት ወይም ደግሞ ሰብስቦ የያዘው በአጠቃላይ ኮድ የተደረገበት ይሄ ፋይል ነው። ተለቅ ያለ ፋይል ነው። ይህን ጭኖ እስኪጨርስ እንጠብቀዋለን። ያው እንደምታዩት እንግዲህ process ኡን የሚመስለው ትንሽ ደቂቃ እንታገሰዋለን ማለት ነው። በዚህ አጋጣሚ ምንድነው በሌሎችም tool ኦች ይሄ ነው process ያለው process። Normally እንደየ flash tool ኦች የተለያየ step ሊጠቀሙ ይችላሉ እንጂ ያለው አካሄዱ የምንጠቀመው step ይሄ ነው ማለት ነው። ስለዚህ ትጠብቁኛላችሁ ማለት ነው። Okay፣ ልክ እንደምታዩት user data ውን ጭኖ ጨርሷል። በትክክል በሚገባ ከ almost ወደ ስንት ደቂቃ አካባቢ ነው? ወደ 3 ደቂቃ ከ38 ሰከንድ በ CM2 dongle ጭኖታል። ሌሎች ከዚህ የበለጠ ሊፈጥን ይችላል፣ ሊዘገይም ይችላል። ብቻ ልክ እንደምታዩት repartition አድርጓል። በትክክል የሚያስፈልገው ነገር ጭኗል ነው የሚለኝ። ልክ ይኸው እዚህ ጋር all ምንድን ነው all failed part successfully flash ነው የሚል፣ failed የተደረጉት በሙሉ በትክክል ተጭነዋል ወይም ደግሞ ወደ ነበሩበት ቦታ ተመልሰዋል ነው የሚል። ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር ስልኩን ከፍተን እናያለን ማለት ነው። ይኸው አሁን power ኡን እጫናለሁ ምን ስለጨረሰ። Wow፣ ልክ እንደምታዩት መጀመሪያ DM variety corruption ነበር የሚለው። አሁን በትክክል full flash ከሰጠነው በኋላ እንደዚህ ቴክኖ ብሎ በሚገባ ጀምሮልናል ማለት ነው። ከዚህ በኋላ ወደ ሙሉ ወይም የመጨረሻ setup ኡ FRP ካለው FRP የምንጭንበት ሊኖር ይችላል። ከሌለውም እንዳለ pass እናደርገዋለን። ስለዚህ የተወሰነ ሊያስጠብቀን ይችላል። ከ2 እስከ 5 ደቂቃ ሊያስጠብቀን ይችላል። ምክንያቱም እያንዳንዱን ፋይል arrange አድርጎ አስተካክሎ ስለሚከፍት ይህን መጠበቃችንን እንትን እንዳንል እንዳንረሳ። ከዚህ በኋላ ያው ወደ setup ኡ እንሄዳለን ማለት ነው። Wow፣ ልክ እንደምታዩት ከዚህ በኋላ በእንደዚህ መጡልናል ማለት ነው። Okay፣ እንደዚህ ከመጣልን በኋላ ምን እናደርጋለን?
እዚህ ጋር start እንለዋለን። እንደዚህ start ካልን በኋላ ይህ እዚህ ጋር ሀገራችንን ወይም ደግሞ ያለንበትን ሀገር እንመርጣለን። እኔ ኢትዮጵያ ስለሆንኩ ኢትዮጵያ መርጣለሁ። እናንተ ያላችሁበት ሀገር በሙሉ መምረጥ ትችላላችሁ። ከዚህ በኋላ ልክ ይሄ ነገር ይመጣል። ሲም እንድናስገባ ነው። ሲም የለውም ነው የሚለው። Skip የሚለውን እንጫናለን። እንደዚህ skip ካልን በኋላ አሁንም WiFi connect እንድናደርግ ይጠይቀናል። ግን skip የሚለው activate ስለሆነ skip እናደርጋለን። FRP ካለው እዚህ ጋር ነበር የሚይዘን። ስለዚህ FRP የለውም እንዳጋጣሚ ሆኖ ኖሮ ቢሆን በዚህ አጋጣሚ ያሳያችሁ ነበር። ባይሆንም በሌላ ጊዜ እንደማሳያችሁ ተስፋ አለኝ። ከዚህ በኋላ ሌላም የለቀኳችሁ በዚህ ተመሳሳይ ቪዲዮዎች ስላሉ እነዛንም ገብታችሁ ማየት ትችላላችሁ፣ FRP እንዴት unlock እንደምናደርግ። ከዚህ በኋላ ምንድነው እዚች ጋር ምንድነው term Tecno privacy policy የምትላለች ይችን accept እንላታለን ወይም tick እናደርጋታለን። እንደዚህ tick ካደረግን በኋላ እዚች ጋር መጠን next የምትለዋ active ስትሆንልን deactive እናደርጋታለን ማለት ነው። Accept የምትለዋን accept እንላለን። ከዚህ በኋላ እዚህ ጋር security setting የሚለው ካስፈለገን የ lock screen አሊያ የ fingerprint፣ የ face unlock ከሶስቱ የምንፈልገውን መስጠት እንችላለን። እኔ ለጊዜው ስለማልፈልግ የ customer ስልክ ስለሆነ skip ነው ይለዋለሁ ማለት ነው። ይህን ስለው ሁለት አማራጮች ይመጣሉ። Yes or no፣ okay የሚለው እንለዋለሁ ማለት ነው። እርግጠኛ ነህ ልለፈው የሚለው ነው። ስለዚህ በኋላ ምንድን ነው የምናደርገው? ልክ እንደምታዩት ይሄ 8 ሰከንድ የሚያሳይ የስልክ ሎጎ ነው። እችን start እንላታለን ማለት ነው። Okay፣ ልክ start ካልን በኋላ ልክ እንደሚታየው አሁን launch እያደረገ ነው ማለት ነው። ስልካችን በሚገባና በተሳካ ሁኔታ በእንደዚህ ሰርተነዋል ማለት ነው። እንግዲህ እንደምታዩት የስልካችንን ሞዴል ከአወረዱት ጋር more check up እንድታደርጉ እዚህ setting ገባሁ። Setting ከገባ በኋላ እዚህ የመጀመሪያው አካባቢ Tecno Spark 8 ይላል። Tecno Spark 8 ይሄው እዚህ ጋር ልክ እንደምታዩት ይሄ Tecno Spark 8 ይላል። Android 11 እንደሆነ ያሳያል። K ይሄው እዚህ ላይ Tecno KG 6K ማለት ነው። ስለዚህ በዚህ መሰረት አወረድነ ማለት ነው። የጫናውም ልክ እንደምታዩት ይሄ ሶፍትዌሩ version 5.8 ይላል። 548 ይላል። መጀመሪያ የነበረው recovery ላይ 382 ነበረ። ስለዚህ በእንደዚህ ተሳክቶልናል ማለት ነው። ውድ የኛ የሌኮም ተከታታዮች፣ ይሄ ቪዲዮ ለሌሎች ቴክኒሻኖች እንደሚጠቅም ምንም ጥርጥር የለኝም። ስለዚህ share ማድረጋችሁ እንዳትረሱ። አዲስ የሆናችሁ እስካሁን subscribe ያላደረጋችሁ ቤተሰቦችን subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ቻው ቻው፣ ሰላማችሁ ይብዛ።